ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? ኤልያስ ደግነት ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትራዊ ምኞታችን ነው። በሌላ መሰናዶ ተገኝተናል። ዴርቶ ጋዳ በተሰኘ መጽሐፉ ሺዎች የሚያውቁትና የሚወዱት ወጣቱ ደራሲ ይስማዕከ ወርቁ ለሁለተኛ ጊዜ ከሞት መትረፉ ተሰምቷል። ይህንን በተመለከተ የምናደርሳችሁ መሰናዶ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና ተከታተሉን። ዴርቶ ጋዳ በተሰኘ መጽሐፉ ሺዎች የሚያውቁት ወጣቱ ደራሲ ይስማዕከ ወርቁ ከዚህ ቀደም በደረሰበት የመኪና አደጋ መናገር አቅቶት እንደነበር ይታወቃል። በኢትዮጵያ የመጽሐፍ ሽያጭ ታሪክ ሪከርድ ሆኖ የተመዘገበው ዴርቶ ጋዳ የተሰኘ መጽሐፉ ከ2000 ኮፒ በላይ እንደተሸጠም ይወራል። ይስማዕከ ከዚህ ቀደም ሐዋሳ ከተማ አካባቢ የመኪና አደጋ በደረሰበት ወቅት ጭንቅላቱ ላይ ከባድ ጉዳት ደርሶበት ሕክምናውን በወቅቱ ቢከታተልም ለውጥ ሳያሳይ ቆይቶ ቀስ በቀስ የማስታወስና የመናገር ችግሩ እየተባባሰበት መጥቶ እንደነበር ይታወቃል። ወጣቱ ደራሲ እስካሁን ከ10 በላይ መጽሐፎችን ጽፎ ለአንባቢያን አበርክቷል። በዚህም ከፍተኛ ዝናንና አድናቆትን አግኝቷል። ከደራሲው ስራዎች መካከል ዴርቶ ጋዳ፣ ዣንቶዣራ፣ ሜሎስ፣ የወንድ ምጥ፣ ተልሚድ፣ ደህንነቱ እንዲሁም ደግሞ ሙሉ ለሙሉ ከእንግሊዝኛ መጽሐፍ ኮርጆ ነው እየተባለ የሚያሳማው ክቡር ድንጋይ ከመጽሐፍቶቹ መካከል ጥቂቶቹ ናቸው። ወጣቱ ደራሲ ይስማዕከ ወርቁ ሐዋሳ ላይ በደረሰበት የመኪና አደጋ ሳቢያ ጉዳቱ እንዳይከፋበት በማሰብ ሙሉ ወጪው ተችሎ ወደ ውጭ ሄዶ እንዲታከም የቀረበለትን ጥያቄ አልቀበልም ማለቱ ደግሞ በወቅቱ አነጋጋሪ ጉዳይ ሆኖ ነበረ። አፍሪ ሄልዝ ትሬዲንግ ኃላፊነቱ የተወሰነ የግል ኩባንያ ሊያሳክመው በማሰብ የኩባንያው ቦርድ ሕክምናውን ሙሉ ወጪውን ችሎ ሊያሳክመው ቢወስንም ደራሲው ፈቃደኛ ባለመሆኑ ምክንያት ሕክምናው መቅረቱ ተነግሮ ነበረ። ይህም በጣም አነጋጋሪ ጉዳይ ሆኖ ነበር። ለምንና እንዴት እምቢ አለ ሲባል ተጠይቆም ነበር። ሁሉም ስራዎቹ በሚባል መልኩ እጅግ የተወደዱለት ወጣቱ ደራሲ ይስማዕከ ባለትዳርና የልጆችም አባት ነው። ወደ 13 አካባቢ የሚጠጉ መጽሐፍትን ያበረከተው ደራሲ ይስማዕከ ወርቁ በደረሰበት አስከፊ አደጋ መናገር አይችልም ነበረ። አንዳንዶቹ ይህ ሰው ደራሲ ብቻ ሳይሆን የኢትዮጵያ ቅርስ ነው ይሉታል። በተለይ ደግሞ አድናቂዎቹ። እጅግ ውስብስብና አነጋጋሪ በሆኑ ስራዎቹ ሳቢያም እንዲህ ያሉትን መጽሐፍ እሱ መቼም በዚህ ዕድሜው ሊጽፈው አይችልም፣ ሌላ ሰው የሚጽፍለት ሰው አለ ብሎም የሚያምኑ ሰዎችም አሉ። እጅግ አስገራሚው ደግሞ አንዳንዶቹ ኧረ እንደውም ከዚህ ቀደም በደርግ አገዛዝ ስርዓት እንደዋዛ ከቤት ወጥቶ ደብዛው የጠፋው ተወዳጁ ደራሲ በዓሉ ግርማ ራሱም በአንድ ገዳም ደብቆና መሽጎ አለ፣ ስራዎቹም በሙሉ ደብቆ አለ። ታዲያ ይስማዕከ ስራዎቼ ብሎ የሚያሳትማቸው መጽሐፍት በሙሉ ተወዳጁ ደራሲ በዓሉ ግርማ የጻፋቸው ናቸው፣ እሱ እየጻፈ እየሰጠው በሱ ስም እየታተመ ነው ብለው የሚያስቡ መኖራቸው ደግሞ እጅጉን አስገራሚ ጉዳይ ሆኖ ነበረ። ደራሲ ይስማዕከ ወርቁ ከዚህ ቀደም ከደረሰበት የመኪና አደጋ ሕይወቱ ተርፋ መንቀሳቀስ ቢጀምርም አሁንም ሁለተኛ ዙር የመኪና መገልበጥ አደጋ ደርሶበት ሕይወቱ ልትተርፍ ትችላለች። እንዲህ ነው እንግዲህ አትሙቺ ሲላት ነፍስን። ትላንት ሌሊት ማለትም ሚያዝያ 18 ቀን 2014 ዓ.ም ሊነጋጋ አካባቢ ማለትም ከሌሊቱ 10 ሰዓት ከ50 ላይ ከመገናኛ ወደ ላምበረት በሚወስደው መንገድ ወደ ቤቱ እያሽከረከረ ዲያስፖራ አደባባይ ላይ በምስሉ እንደምትመለከቱት ማለት ነው የመኪና መገልበጥ አደጋ ደርሶበታል። የአዲስ አበባ ፖሊስ ኮሚሽን የሚዲያ ኃላፊና የሕዝብ ግንኙነት ባለሙያ የሆኑት ኮማንደር ማርቆስ ታደሰም ስለ አደጋው መድረስ ትክክለኝነት አረጋግጠው ደራሲው በሕይወት መትረፉን ተናግረዋል። ኮማንደር ማርቆስ አያይዘውም በደራሲው ላይ የደረሰው አደጋ ቀላል የሚባል እንደሆነና የካ ወረዳ 5 ጤና ጣቢያ ተወስዶ ሕክምና ከተደረገለት በኋላም ለተሻለ ሕክምና ወደ ሆስፒታል መወሰዱን አያይዘው ገልጸዋል። በሌላ ምንጭ እንደሚሰማው ከሆነ ደግሞ በይስማዕከ ላይ የደረሰው አደጋ በእጁ በደረቱና በጭንቅላቱ ላይ ሲሆን የተወሰደውም ወደ ዳግማዊ ምኒልክ ሆስፒታል መሆኑን መረጃዎች ያሳያሉ። ይሁንና ደራሲው በአሁኑ ወቅት ተጨማሪ ምርመራ እየተደረገለት እንደሚገኝም ይነገራል። ደራሲው አሁንም ሆነ ከዚህ ቀደም ከደረሰበት የመኪና አደጋ በመለስ ማንነታቸው ባልታወቁ ሰዎች ተደብድቦ መረጃዎች የያዙ ፍላሽ ዲስኮችና ላፕቶፖች እንደተወሰዱበት ይታወቃል። ሐዋሳ ላይ የደረሰበትን የመኪና አደጋ በተመለከተ ደግሞ የቀድሞ ሚስቱ በወቅቱ ስለሆነውና በመካከላቸው ስለተፈጠረው አለመግባባት ስትናገር እንዲህ ስትል ነበረ መልስ የሰጠችው።
በጥሩ ፍቅር ስንኖር ቆይተን በድርሰቱ እውቅናና ገንዘብ ማግኘት ሲጀምር በሰው ሲታጀብ ከመጠን በላይ መጠጣትና መስከር ጀመረ። እኔንም መደብደብና ማሰቃየቱን ስራዬ ብሎ ያዘው። ይባስ ብሎ ባመሸበት ማደር፣ ለትዳሩ ታማኝ አለመሆንንም ጀመረ። ብዙ ስቃይና ጭቆና ውስጥ ነበር የኖርኩት። ስልክ ማናገር፣ ከጓደኛና ከቤተሰብ ጋር መገናኘት አልችልም ነበር። ግን እኮ ይስማዕከ በስራው እውቅናና ዝና ካገኘ ቆይቷል። በእነዚያ ጊዜያት ጭቆናና በደል ሲያደርስብኝ እንዴት ዝም ብለሽ ተቀመጥሽ የሚሉኝ ብዙ ናቸው። እኔ ደግሞ ያገባሁት ለዝና ብዬ አይደለም። ገና ተማሪ እያለ ሳይታወቅ ነበር ይወደኝ የነበረው። እኔም ወደው ነበረ። ማሰቃየትና መበደል ሲጀምር ደግሞ ከቤት እየወጣው ቤተሰብ ዘንድ እሄድ ነበረ። ከዚያ ሽማግሌ እየላከ አስሬ ይቅርታ እየጠየቀ መልሶ ይወስደኝ ነበረ። ቤተሰቤም እስኪ ታገሺው ይሻለው ይሆናል ብለው መልሰው ይልኩኛል። በዚህ መልኩ አብረን ቆይተን ሀብትና ንብረትም አፈራን። ወንዱን ልጃችንንም ወለድን። እኔም ብዙ ውክልናዎችን በመውሰድ በመጽሐፍቱም ሆነ በማተሚያ ቤቱ ስራዎች ላይ አብሬው ሰራ ነበር። በመሃል ብዙ ስቃዮችን፣ ድብደባዎችን ሲያደርስብኝ ከርሟል። በቃ ይህ ነገር ለሕይወቴ ያሰጋኛል በሚል በመጨረሻ ፍቺ ጠየኩኝ። ጉዳዩ ገና በፍርድ ቤት እያለ አዋሳ ላይ ጠጥቶ ከሌላ ሴት ጋር አምሽቶ ሲያሽከረክር ያው አገር የሚያውቀው የመኪና አደጋ ደረሰበት። እኔም ይህንን ያህል ጊዜ አብሬው ኖሬያለሁ፣ የልጄ አባት ነው ብዬ ሁሉን ችዬ እሱን ማስታመም ጀመርኩ። ይህንንም ወዳጅ ዘመድ ያውቃል። ሌት ተቀን ሳልል አስታምሜዋለሁ። ዳነ፣ ተሻለው። ያንን ረስቼ አብሬው መኖር ጀመርኩ። እንደገና ሁለተኛዋ ሕፃን ተወለደች። አሁን 9 ወሯ ነው። ታሞ ከተሻለው በኋላ እኔ ሕፃኗን እርጉዝ ሆኜ መልሶ መደብደብ ማሰቃየት ጀመረ። እርጉዝ ሆኜ ሆዴን ረግጦኝ ብዙ አንገላቶኝ ከሞት ተርፌ ያውቃለሁ። የሕፃኗ መትረፍ ራሱ በተአምር ነው። እሷን መውለዴ ስትል ነበር የቀድሞ ባሏ ላይ ያላትን ቅሬታ በወቅቱ ገልጻ የነበረው። የሆነ ሆኖ ደራሲ ይስማዕከ ወርቁ እንኳን ተረፍክ ልንለው እንወዳለን። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁን በሀሳብ ሳጥን ላይ አስፍሩልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።